እንዴት ዋላችሁ? እንዴት ሰነበታችሁ? ይሄ ሀና ዮሐንስ ጎጅዬ ቲዩብ ነው። ሀና ዮሐንስ እግሯ እየተጓዘ ነው። እግሬ በሚጓዝበት መንገድ ሁሉ ያጋጠመኝን ነገር ወደ እናንተ እያደረስኩ ነው። ዛሬ የሚገርም ቤተሰብ አጋጠመኝ። የቅርብ ጊዜ ትዝታችን ነው። ኢትዮጵያን ያለ እውነትን የተናገረ የሚገረፍበት የሚገደልበት የቅርብ ጊዜ ትዝታችን ነው። የዚህ ችግር ሰለባ የሆኑ አንድ አባትን ይዤ ወደ እናንተ ልቀርብ ነው። የሚያሳዝን ታሪክ አላቸው። የቀድሞ ጦር ሰራዊት አባል ነበሩ። ዛሬ ያሉበት ሁኔታ ደግሞ በጣም ያሳዝናል። ቅድም ላልኩት ነገር አሁንስ ይሄ ነገር የለም ወይ ብላችሁ ለምትጠይቁኝ የኔ ቤተሰቦች የሁላችንም ጥያቄ ነው። ግን ኃያሉ አምላክ ስለ ኢትዮጵያ ስናወራ የምንገደልበት፣ ስለ ኢትዮጵያ ስንናገር የምንታሰርበት፣ የሚሞትበት፣ የምንሰደድበት ነገር ቀርቶ ሰዎች የሚከበሩባት ኢትዮጵያ እንድትኖር የሁል ጊዜ ምኞቴ ነው። ዛሬ ከዚህ ቤተሰብ ጋር ቆይታ ላደርግ ነው። ተከተሉ። ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? የኔ ቤተሰቦች፣ እንደለመድኩት እግሬ ተጉዞ ተጉዞ ዞሮ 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 አዲስ አበባ ከተማ አንድ ክፍለ ከተማ ላይ አንድ ደሳሳ ጎጆ ቤት ውስጥ እገኛለሁ። ይህ ሀና ዮሐንስ ጎጆ ዩቲዩብ ነው። እንደተለመደው ከአንድ ቤተሰብ ጋር ቆይታ ላደርግ ነው። አቶ ታዬ ማሞ ይባላሉ። የቀድሞ ጦር ሰራዊት አባል ነበሩ። ዛሬ እንግዲህ የብርታት ያጥንካሬ የለም፣ ትንሽ ህመም ጎብኝቷቸዋል። እሳቸውም አልጋ ላይ ነው ያሉት። ቤታቸው ተገኝቻለሁ። ስለነበራቸው ቆይታ፣ ስለ ጦር ሰራዊቱም፣ ስለ ህይወታቸው አንዳንድ ነገር ልንማከር ነው የመጣ ነው። ቆይታ ከኔ ጋር አድርጉ። አቶ ታዬ።
አቤት።
እንዴት ኖት?
ደህና፣ እግዚአብሔር ይመስገን።
እየበረቱ ነው?
እግዚአብሔር ይመስገን።
አይዞት አይዞት አባቴ። ወደ አዲስ አበባ እንዴት መጡ? መቼ መጡ? አዲስ አበባንስ እንዴት አገኟት?
አዲስ አበባ ትውልዴም እዚሁ ነው። ተወልጄ የተወለድኩት እዚህ ነው። በ1968 ያው ወታደርነት ገባሁ ማለት ነው። የ17 ዓመት ልጅ ሆኜ ማለት ነው።
እሺ።
ከዛን ያው የሶማሌ ጦርነት ነበረ። እሱን ተዋግተን ድል ካረግን በኋላ በ1970 ሁሉም ጦር ግንባር ወደ ሰሜን ተብለን ዘመትኩኝ። ዘመትኩ። ከዛ መልስ ያው መጣሁኝ። በህመም በምናምን ምክንያት ሆኜ መጣሁ። እዚህ በግል ስራ እየሰራሁ እየኖርኩ ያው ኢህአዴግ ሰራዊቶች ወያኔ አዲስ አበባን ተቆጣጠሩ 1983። ከዛን ጀምሮ ያንተ የደርግ ወታደር እያሉ ያስሱኝ ነበር። የደርግ ሰራዊት በሆን ምን አረኳቸው አልኳቸው። አይወዱኝም በቃ ስለምናገራቸው በየመስሪያ ቤቱ ስለነበሩ የእነሱን ምንነት ሲያወሩ የእናንተ ምንነት ይሄ ነው እላቸዋለሁ። ያው በመድፈር ማለት ነው። እነሱ ቂማቸውን ቋጥረው ያው ከዕለታት አንድ ቀን 1997።
አዎ፣ ከዛ በፊት ግን አሁን ወደ ነጥባችን ከመሄዳችን በፊት ከዛ በፊት በቀድሞ ሰራዊት ምን ያህል ጊዜ አገለገሉ?
ለአንድ ለ5 ዓመት አገልግያለሁ።
ከዛ በኋላ በህመም ነው የወጡት።
አዎ።
የቤተሰብ ሁኔታዎት ምን ይመስላል አቶ ታዬ?
የቤተሰብ ሁኔታ የምታዊ ነው። የምታዊ ነው። ምን አለ ቤተሰብ ሁኔታ በዚህ በነሱ አማካይነት ቤተሰቤ ተፈናቅያለሁ። ተፈናቅያለሁ። የነበረኝም ንብረት ብዙም ነበረኝ። ያው በዚህ ህመም ምክንያት እየሸጥኩ እስካሁን እንትን ብያለሁ። እንግዲህ የቀሩኝ እነዚህ ናቸው።
ቤተሰብ ልጆች ነበረውት? ትዳርስ መስርተው ነበር?
አዎ ነበረኝ። ከአትውደቂ ከወደቅሽ ዋጋ የለሽም።
እንደው እሱን ነገር ቢያጫውቱን አቶ ታዬ ለእኔም ለእኔ ቤተሰቦችም።
አዎ ምንድን ነው እኔ ፊት ለፊት ነው እንትኔ ድብቅ አልችልበትም። እና እኔ ከ1997 ዓመተ ምህረት ጀምሮ ነው ይሄ ነገር የመጣብኝ። ቅንጅት ነበረ። ያው ቅንጅት ላይ አባል ነበርኩ። እዚህ ቀበሌ ይስሐቅ የሚባል አለ። ሌሎችም ሌሎችም ጠቁመው በመስሪያ ቤት በኩል አስይዘው አስገርፈው ምን ብለው አንድ ለ3 ወር ደግሞ ስራዬን ከፈታ በኋላ እንዳይለምዱ ተብዬ ገባሁ።
አሁን መጨረሻ ላይ ስብሰባ ይጠራሉ። ሲናገሩ ይሄ ልክ አይደለም እላለሁ። ይወስዱና ይደበድቡኝና ደግሞ ይለቁኛል። አንተ የማ ድርጅት ነው ይሉኛል። እኔ የማንም ድርጅት አይደለም። ለምን ትናገራለህ? ለምን እውነት አትናገሩ? አንደኛ ደርግን ሰራዊት አሸነፍን ብላችሁ በጣም ትናገራላችሁ። ደርግን ሰራዊት አላሸነፋችሁም። 17 ዓመት ሙሉ ስንዋጋ mistake ስላለው ሰራዊቱ ሰልችቶት ነው እንጂ የለቀቃችሁ እንዳላሸነፋችሁትም ታውቃላችሁ። እናንተ ግን የተዋጋችሁ አይመስለኝም፣ የተዋጉት ግን ያውቃሉ አልኩኝ። ከዛ በጣም የመጀመሪያ ጊዜ ማዕከላዊ ወስደው እንዳልነበረ እግሬን ምን እንገራረፉኝ። ለአንድ ለ15 ቀን አሰሩኝ፣ ለቀቁኝ። ይህን ስናገር ቤተሰብ የት ሄደ ነው ሲሉኝ field ነኝ እላቸዋለሁ። ያው ምን ሆነ ነው ሲሉኝ አይ በእንዲህ ብረት ወድቆብኝ ምን ብሎኝ ነው እላለሁ። መጨረሻ ላይ 2001 ላይ እንዳልነበር አደረጉኝ። ያንኑ ዱላዬን ጠጥቼ ደግሞ አሁንም መጣ። የት ሄድክ አሉኝ። እንደዚህ እንደ አንተ field አያልቅም እንዴ? ስራዬ field አይደለም እንዴ እላቸዋለሁ። አሁን ለመጥፋት ሁሉ እያሰብኩ ልጆቼን ጥዬ ወዴት እሄዳለሁ ስል ጨረሻ 2008 የመጀመሪያው 2007 ላይ ናዝሬት ወሰዱን። አዲሲቷን ኢትዮጵያ ልንመሰርት ነው እኛ ኢህአዴጎች፣ ካለኛችን አገር መምራት ማንም ሰው አይችልም። እኛ ከሌለን ማንም ኢትዮጵያ ትጠፋለች ምናምን ሲሉ እኔ የዛን ጊዜ ብልጭ አለብኝ። አሁንም ያው አላርፍም፣ ዱላውን ጠጠዋለሁ፣ ግን ተመልሼ ረሳዋለሁ።
ሀገሮትን ስለሚወዱ።
እዛን ጥያቄ አስወርተው ሰድበው ከጨረሱ በኋላ ጥያቄ ይሉሻል። ተንፍሱ ይላል፣ እኔም እተነፍሳለሁ። አዲሲቷን ኢትዮጵያ የምትሉት ኢትዮጵያ እኮ ዓለም ጋር ስትፈጠር አብራ ነው የተፈጠረችው። የትኛዋ ናት አዲሲቷ ኢትዮጵያ? ኢትዮጵያ የነበረች ናት። ለምን ትዋሻለህ አልኩ ስል በሃይላንድ መታኝ ስብሰባ ላይ። ያው አቦ ፀሐዬ ነው። አላ እንዴ ለምን ትመታኛለህ ምናምን፣ ይሄ ባሪያ በለው ይሄ ጨምላቃ ብለው እዛው ስብሰባ ላይ ጎትተው ወስደው አንድ ጨለማ ቤት ውስጥ እንዳልነበር አደረጉኝ። በቃ ግደሉኝና እኔ የታባ ነው የምትሄደው ልታሳድብ ነው አትሄዳትም ብለው እዛው አስረው ሁለተኛ እንዳይለምድህ ደግሞ አለኝ። ሲፈልጉ ቤቴ ውስጥ ምንም ነገር የለም። እኔ ደብቄዋለሁ የነበረውን እንትን በሙሉ መጀመሪያ አጥፍቼዋለሁ። የምልመላ እንትን ነበረኝ። አላ ፖለቲካ ውስጥ ከሌለ ለምንድን ነው እኛን የምትሰድበን አለኝ። እንዴ ለምን አልሰድባችሁ? 2007 ይኸው የኢትዮጵያ ሕዝብ መረጠን ብላችሁ በነጋታው ጤፍ ላይ ሽሮ፣ በርበሬ ምን ያልጨመራችሁት ነገር አለ? ይህ 97ን ብቀላ እየተበቀላችሁ አይደል እንዴ? በርበሬው ጤፉ ከአሜሪካ ነው እንደሚመጣው። አሁንም አፍነው ወስደው አሁን ጥርሴን ምንን አራገፉኝ። አዛን በቃ አልወጣም ስላቸው ውጣሉኝ። 2008 መጨረሻ ሰኔ መጀመሪያ ላይ ነው። እኔ ቄሮ የሚባል ጭራሽ አላውቅም። እኔ ፊት ለፊት እንጂ ፖለቲካ የትኛው ይኑር ማን ጋር ይኑር የማውቀው ነገር የለኝም። ቄሮ የሚባለውን ጭራሽ በኋላ ነው የሰማሁት እንጂ አላውቀውም። እና አንድ ጨምላቃዎች፣ አንዳንድ አማራና አንዳንድ ኦሮሞ ጨምላቃ አብዮታዊ ልማታችንን ልታደፈርሱ ልትቀለብሱ ልጆቻችሁን እንገላለን እንፈጃለን አሉ። አሁን እዛ ተናጋሪ ስለሆንኩ መስሪያ ቤት እባክህ ብለው ወረቀት ላኩልኝ።
የት መስሪያ ቤት ነበር የሚሰሩት?
መንግስት እርሻ ነው።
መንግስት እርሻ።
እና Fruit ነው እና ሳይሆን አራት እጅ ካየሁ እናገራለሁ፣ አራት እጅ ካላየሁ አልናገርም። አራት እጅ ማለት የእነሱ እንትኖች ናቸው የሚቀመጡት። መስቀለኛ አቀማመጥ ነው። እንደዚህ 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 ነው የሚቀመጡት። አራት እጅ እነሱን ካየሁ ከተናገሩ እናገራለሁኝ። ይስደቡን ዝም በል ብለውኝ ነው። አላ በሉ ተንፍሱ አሉ። ከጨረሱ በኋላ ተንፍሱ ይለዋል። አውሩ ይላሉ በግድ። ዝም አልን። ተንፍሱ እንጂ አለ። ዝም ሁላችን። ኋላ አራት እጅ ወጣና ስናየው እንደነሱ ተሳደቡ። ያው የነሱ እንትኖች ስለሆኑ ሁለተኛ ዙር ሲል ረስቶኛል እንጂ እጅም እድልም አይሰጠኝም ነበር። እኔ ያው ልደበደብ መሰለኝ፣ ፍርጃ ነው። እጄን አወጣው። ሰራተኛው ጠቅላላ አንገቱን አጎነበሰ። በቃ ኋላ አንድ ቁጥር እኔ ተባልኩ። ሌሎችም እንደዚሁ እንትን አሉ። አንድ ቁጥር ሲለኝ አቦ ፀሐዬ ደህና ነው ያልኩት አዎ፣ መጀመሪያ እርስዎ የሀገር መሪ ኖት።
ነበረ እዛው።
አንዳንድ አማራ አንዳንድ ኦሮሞ ማለት ስድብ ነው። ለምን ይሳደባሉ አልኩት። ዋ አንተ ጮምላቃ፣ አንተ ጮምላቃ ባሪያ። ይኸው እንግዲህ ስብሰባ ላይ ነው እንደዚህ የሚለው።
የዛ ድርጅት ኃላፊ እሳቸው እሱ ነበረ?
አይደለም፣ እሱ የምን ምን አገባውና ነው እሱ ሁሉም ድርጅቱ ነው፣ ቦርድ ምናምን ነው። አላ እንደ በቃ እኔ ላቁማ ሆድን ተንፍስ ብለኛል፣ ልተነፍስ ስል እንደምትሰድበኝ ከሆነ አንተ አልኩት። ከዛ በኋላ በቃ የሆነ ምን እንደቀመስኩ አላውቅም። ነገሩ ወደ ጡዘት ውስጥ ገብቻለሁ። እሺ ተንፍስ አለኝ። ብሔር ብሔረሰብ ያላችሁት እናንተ እንጂ እኮ እኛ የኢትዮጵያ ሕዝብ አይደለንም። ምንም ትንሽ መሀይብም ብሆን አነባለሁ፣ የሀገርን ፍቅር አለኝ። ዘጠኝ ቦታ በጣጠሳችሁን። አንድ ቁጥር እኛ፣ ሁለት ቁጥር እከሌ፣ ሶስት ቁጥር እከሌ። ታዲያ እናንተ ዘላችሁ ከአንድ ቁጥር ወደ አራት ቁጥር ምን ያስገባችኋል? ወደ አማራስ ወደ ኦሮሞ ሀገር ምን ልታደርጉ ገባችሁ? የእኛ ክልል የት ነው አለ። የአንተማ ክልል ተከዜ ማዶ ነው። እኔ እኮ ወታደር ነኝ፣ አውቀዋለሁ የእናንተንም ሀገር። ወልቃይት እንደሆነ የእናንተ አይደለም፣ በጉልበት ነው የወሰዳችሁት። ሁመራም የእናንተ አይደለም፣ በጉልበት ነው የወሰዳችሁ። ራያንም በጉልበት ነው እየደበደባችሁ። ቅማት የእናንተ አይደለም፣ ወንዱን መድኃኒት እንትን ነው እያላችሁ እያወጣችሁ መካን አድርጋችሁ እየደበደባችሁ እየረገጣችሁ እያሳደዳችሁ አይደለም እንዴ? ምንድን ነው እናንተ የምትመሩት? እህሉን እናንተ፣ ደላላው እናንተ፣ ሻጮቹ እናንተ፣ ምዘርፉ እናንተ፣ ደግሞ መልሳችሁ ሌባ ትላላችሁ፣ ራሳችሁ ሌባ ሆናችሁ አልኩት። ይሄንን ከምን አልጨረስኩም፣ ከኋላ የመጥተው ነው እያንቀረቀቡ ይዘውኝ ሄዱ። በቃ ሌሎቹንም አንድ ሶስት ነበሩ፣ እነሱ ይዘው የመጡ። አራተኛውን ወዴት ወኝ በአየር ላይ ቅለቡት ምን አላውቅም። በቃ አይኔን አሰሩኝ፣ የት እንዳወሰዱኝ አላውቅም። አሁን ከፍቼ ባሳይሽ እዚህ ላይ ወጉኝ።
ሆዶትን?
አዎ። እና ምን ላይ እንደ እንትን አላም በቃ አላውቅም ራሴን። ይህ ጥፍሬ አድጓል፣ ያድጋል ለካ እኔ ጥፍር ማያድግ መስሎኝ።
ጥፍሮትንም ነቀሉት።
ነቀሉኝ። ይሄ ጥርሴ በሙሉ አረጋገፉኝ። ብትንትን ካረጉ በኋላ አውጥተው ጣሉኝ።
በስምንት በመናገሮት ብቻ?
አዎ። ከዛ እየተንፏቀኩኝ ለጅብ ሰጥተው ነበረ። እሱን ማን እግዚአብሔር የኢትዮጵያ ሕዝብ እግዚአብሔር ይስጣቸው አንስተው ሰወሩኝ። ባልቻ ሆስፒታል ያው ድርጅት ወሰደኝ። እዛም ድረስ መጡ ሊገሉኝ አልድኗል ብለው። Recovery ውስጥ ነበርኩኝ።
የት ነበር ሲሏቸው ሞቶ ሬሳውን ይዘው ሄደዋል አሉ። ወዴት ሄደ? እንጃ በዚህ ጥቁር መኪና ነው ይዘውት ሄዱ አሉ። ሄዱ። አመት ከ9 ወር ራሴን አላውቅም ነበር። አዛን እችም ትግራይ ከትግራይ ነበር አብረን የመጣ ነው።
ባለቤቶ የትግራይ ተወላጅ ነበረች?
ነች። እሷም ትፈራለች። እሷ ፖለቲካም አትወድም። በቃ ሸሸች ይገሉኛል ብላ።
ልጆችዎትን ይዛ?
አዎ።
ስንት ልጅ ነበሩት?
ሁለት ከሷ አለኝ። ከመጀመሪያ ሞታብኛለች። አንድ አለ፣ እሱ ትልቅ ነው እና እሷም አልፈርድባትም። እንደገና ከዛ ስወጣ ሊይዙኝ ነበረ። ያው አመለጥኩ። ሁሌ በስልክ ማስፈራሪያ ሲላክልኛል አሁንም ድረስ።
አሁንም ድረስ እንዴት? አሁንስ አሁንም አልተውትም?
አልተውኝም አሉ እኮ አዲስ አበባ ውስጥ። ይሄ ቀበሌው መች ተነሳና ነው።
ስለዚህ ኢህአዴግ አሁንም አለ ነው እያሉ?
እንዴት በሚገባ እኔ አልበቀላቸውም። ተበቃይ እግዚአብሔር ነው። እኔ ፍቅርን የማያውቁ ናቸው። እኔ ፍቅርን እፈልጋለሁ። አሁን ፍቅርን ቢያውቁ ይቅርታ እላለሁ። እኔ አሁንም ይቅርታን አያውቁም። እኔ እግራቸውን አጥባለሁ ይቅርታ ብዬ ቢመጡ። ለምን ልጆቻቸው ላይ ልጆቹ አይደሉም እኔን የደበደቡኝ፣ የእነሱ ናቸው። ጊዜ የሰጣቸው።
ጥቃቱ የደረሰቦት እንዴት ነበረ አቶ ታዬ?
ጨለማ ነው። ምን ታየዋለሽ? የሚወረወረው ቦክስ ጨለማ ውስጥ ነው። እንደው በቃ ተስተካክሎ ነው። አንዱ በቃ የሚሰነዝርብሽ 100 ኪሎ ይመስልሻል። ደስ ሲወረወር ስትነሽ ደግሞ አንዱ ብድግ ያደርግና አስተካክሎ ያቆምሻል። ያ ደግሞ ይሄንን ብልቴን አይ ተይው።
ይንገሩኝ እስኪ።
አንጠለጠሉብኝ። አይ ሳወራው ያመኛል።
ከዛ በኋላ ሕክምና አገኙ? ምን አገኙ? ምን ያገኙት ነገር አለ?
ድርጅቱ እንዲህ እንደ መነሳት ቻልኩ፣ ግን ሽንቴ አሁንም በካቴተር ነኝ። በ2 ቀን ነው የምቀይረው፣ ካለበለዚያ ይሸታል። ቀን ሸጬ ጨረስኩ። አሁን ባወራው ምን ዋጋ አለው? በፊትም እየፈራሁ ነው፣ አላወራም ነበር። እንግዲህ ከገደሉኝ ይግደሉኝ፣ ደብቄ ነው ብረት መታኝ ነው አልኳቸው። ምን እላለሁ አሁን ማንም አያስታውሰኝ የለም። በቀን አንድ ዳቦ መድኃኒት መርፌ መግዣ አጥቼ አሁን ይሄ ትከሻዬ እምቢ አለ። የእሱ እንትን ጠቅላላ ተቀሰቀሰብኝ። ምን አደርገዋለሁ? ሞት ጥሩ ነው፣ ግን በቁሜ ስቃይ በዛብኝ። እግዚአብሔር ልቦና ይስጣቸው። አሁንስ መች ተኙ? አሁንም እንደዋሹ ነው። ውሸት እና የሰይጣን ስራ የተካኑ ናቸው። በውሸት በጣም የተካኑ ናቸው። ሰው መግደል ለነሱ ትልቅ ጀብድነት ነው። ሰው ማሰቃየት ትልቅ ጀብድነት ነው። ሀገር መሸጥ ለነሱ ትልቅ ትልቅ ክብር ነው። ይሄ ነው የነሱ። አሁንም ልብ ያልሰጣቸውም እግዚአብሔር። ሀገርን ለመበታተን ሀገርን ለመሸጥ ነው። አሁን በየ ጠቅላላ ሚዲያቸው የውሸት ሚዲያ አይደለም። ራሳቸው ገርፎ ጅራፍ ራሱ ገርፎ ራሱ ይጮሃል የሚባል፣ ራሳቸው ገለው አጥፍተው አርደው ሴት ሳትቀር ጡት ሳይቀር አርደው ጨርሶ እንደገና አሁን ተበደልኩኝ ተወረርኩኝ ይላሉ። አረ ለመሆኑ የእነሱ ሀገር የትኛው ነው? ትግራይ ኢትዮጵያ አይደለችም እንዴ? የውጭ ሚዲያ ስሰማ ገርሞኝ፣ ትግራይ እኮ ኢትዮጵያ ናት። የትኛው ሀገር ነው የተወረረው ታዲያ? ውንብድና ህዝብን የኢትዮጵያን ሰራዊት የሀገር አለኝታን በዓለም ላይ ተደርጎ የማይታወቅ በደል ፈጽመው እንደገና ለነሱ ህግን አስከበረ እንጂ ይሄ መንግስት ምን የጠፋው ጥፋት አለ? አሁን እነሱ ተበዳይ፣ እኛ ደግሞ በዳይ ሆንን እና ምን ወሬው ብዙ ነው፣ አያልቅም። አዎ እንግዲህ የሰው እጅ ከማየት ብዬ ጥበቃ ገባሁ። ያው እሱን ስሰራ ብርድ መታ፣ ያው ሁለመና የተቀዳደደ ስለሆነ ንፋስ ገባኝ። ያው ሽባ ሆንኩኝ። ሁለቱም እግር አይሰራም። ሽንቴም ያው ሰው ልጆች መጥተው ነው የሚቀይሩልኝ።
የአካባቢ ልጆች ይረዳዎታል ማለት ነው?
አዎ ሁሉም ይረዳኛል። አሉ ጓደኞች ያሉ ይመጣሉ።
ይመጣሉ።
አዎ አቅምም ባይኖራቸው እንደዚህ መጥተው ያገላብጡኛል። ትላንትናም እዚሁ ነው ምግብም እምቢ አለኝ። ያው ትላንት ያችን ሰርተው አመጡ፣ እምቢ አለኝ፣ ተውኩት።
ልጆቹ የት እንዳሉ አሁን አያውቁም?
አሉ ይመጣሉ።
የመጡ ያዩታል?
አዎ አሉ።
ሕክምና ሳልተሞከረለዎት?
በምኔ ጨረስኩ እኮ ሸጬ ጨረስኩ ሁሉንም።
ስንት ቦታ ነው በሰንጥ የወጉት?
አንድ ይሄን ዘረገፉኝ።
ሆዶትን?
አዎ እዚህም ጋር በስተውኛል። ከዛ እንደዚህ ይሄ አንድ እንደውም ሳታዩት አይትቆርም፣ ጠቆር ያለ መላጣ እጁን እግሩን እንደዚህ ተጠፍሮ እሱን ሳልሆን አልቀርም። እንደዛ ወገቤን ሰበሩኝ። Spinal cord ሰባራ ነው። አሁን ብረት ነው፣ ብረት ገብቶልኝ እና ድርጅቱ አድኖኛል። ድርጅትና ሰዎች ተባብረው አዳነኝ። ግን ምንም ዋጋ የለውም፣ መፍትሄ የለውም ብዬ 6 ወሩ ነው የሚነሳብኝ። አንድ መርፌ 2500 ብር ነው የሚወጉኝ። አሁን የለም ጨረስኩ፣ በቃኝ። አሁን ይሄ ብርድ ሲመታኝ ሰውነቴ ጠቅላላ ዜሮ ሆነ። አሁን እንደ እሳት ነው የሚለበልበኝ ሁሉ ነገር። እግሬን እንደ ኤሌክትሪክ እንደያዘኝ ነው የሚነዝረኝ። ጠቅላላ ሰውነቴን ሲነዝረኝ ራሴን እስታለሁኝ።
የኔ ቤተሰቦች እንግዲህ እግሬ አዙሮ አዙሮ ዛሬ መግቢያ ላይ እንደተናገርኩት አቶ ታዬ ቤት እገኛለሁ። እኒህ ለሀገር የደከሙ ለሀገር የሮጡ ራሳቸውን ችለው ይሰሩ የነበሩ አንድ ግለሰብ ናቸው። እንዲህ አይነት ጉድ እንዲህ አይነት ጫና በግለሰቦች በድርጅቶች ደርሶባቸው ዛሬ ያለ አንዳች ተመልካች አልጋ ላይ ናቸው ያሉት። ተገኝቻለሁ እዚህ ቤት። ልባችሁ ምን እያለ ነው? አቶ ታዬ እንግዲህ ብዙ ሰው ይከታተሉታል፣ ብዙ ሰው ያየዋል እና ይሄንን ነገር እንዲሁ ምንድን ነው
እሺ እሱ እንግዲህ አምላክ እሱ ይታከልበት። እኔ እንግዲህ የኢትዮጵያ ሕዝብና እናንተን ነው ተስፋዬ ከእግዚአብሔር ቀጥሎ እንግዲህ በቃ ይሄ ነው። ስቃይ ግን በዛብኝ እና ሞት ጥሩ ነው። ለምን ሁሉን ሸጬ ጨርሼ እንደገና እንደናንተ ሰው ነኝ ከማለት በሞት ይሻለኛል። አያስፈልገኝም።
አይዞት አቶ ታዬ አይሞቱም። አይዞት፣ ትንፋሽን የሚቆርጠው እግዚአብሔር ነው። አይዞት፣ ሰው ስላጡ ነው ሰው ሞት ነው የተመኙት።
አዎ እኔ ችዬ ነው ሁሉንም። ሁሉንም ችዬ እንዳልናገር ፈርቼ ነው። በፊትም ያጠፉኛል አናጠፋለን እያሉኝ ስለነበረ ነው። ጠቀምኩኝም አልጠቀምኩኝም ለሀገሬ ባለኝ በጉልበት አገልግያለሁ። እችን ሀገር ለውጥ መታለች። እሷን እንኳን ሳላይ በመሞቴ ያዝናለሁ።
አይሞቱም።
አዎ እንግዲህ የሀገሬ ሕዝብ ካተረፈኝ አትርፈኝ፣ ካላተረፈኝም በሞትም ምንም አይደለም። ይሄንን ነው የምናገረው።
የኔ ቤተሰቦች ዛሬ እዚህ ጎጆ ቤት ተገኝቻለሁ። እንደ ልማዴ ወደ እናንተ አድርሻለሁ። ስልክ ቁጥራቸውን መርዳት የምትፈልጉ፣ ደግነት መዋል የምትፈልጉ ኢትዮጵያኖች፣ ኤርትራውያኖች፣ ሙስሊም ክርስቲያኖች እኒህን ለሀገር የደከሙ አባት ብዙ ጫና ብዙ ቁስል እኔ አይቼዋለሁ ገላቸው ብዙ ነገር ሆነዋልና አለን አባታችን አለን ማለት የምትፈልጉ ፈቃደኛ የሆናችሁ ወገኖች ደግሞ አካውንቱን ከስር አስቀምጣለሁ። እየደወላችሁም አይዞት አለንልዎት ብላችሁ አበርቱልኝ። አገሬ ሰላምሽ ብዝት ይበል። ለሀገር የደከሙ አገርን የሚወዱ ለሀገር የሚሮጡ የሚከበሩባት ሀገር እንድትሆን ምኞቴ ነው። ዛሬን አበቃ። ቸር እንሰንብት።